الله ولا حول ولا قوة إلا بالله والصلاة والسلام على رسول الله. يا قوم سلام الله عليكم ورحمته وبركاته። የነቢዩላህ ሙሳና ኸዲርን ታሪክ በተከታታይ ስንመለከት ቆይተናል። ኸዲር ከነቢዩላህ ሙሳ ታሪክ ውስጥ ድንገት ብቅ ብለው የተሰወሩ እንግዳ ግለሰብ ናቸው። ኸዲር ማን ናቸው? ማንነታቸውን እናያለን። በሕይወቱ ሳሉ ነው፣ እሱንም እንመለከታለን። እብኑ ከሲር ረዲየላሁ ዐንሁ አልቢዳየቱ ወኒሃያ በተሰኘው ድርሳናቸው ውስጥ ሰይድና ኸዲር በሕይወት እንደሌሉ አሁን ድረስ ይናገራሉ። ገና ልጆች እያለን የነቢጤ ምስኪን ወደ ቤት መጥቶ ለምኖ ሲመለስ በተለይ ቅዳሜ ቀን ከሆነ ኸዲር ነው ተከተሉት እየተባልን አድገናል። ሰይድና ኸዲር በሕይወት የሉም ይሉናል እብኑ ከሲር ረዲየላሁ ተዓላ ዐንሁ። ከሚጠቅሷቸው መረጃዎች ውስጥ ሕያው የሆነውን የአላህ ቃል ነው። አላሁ ስብሓነሁ ወተዓላ ሱረቱል አንቢያ ውስጥ ወማ ጀዓልና ሊበሸሪን ሚን ቀብሊከ ልኹልድ፣ አንተ ሙሐመድ ካንተ በፊት እኮ ለማንም ሰው መዘውተርን አላደረግንም። አፈኢን ሚት፣ አንተ ብትሞት፣ ፈሁሙል ኻሊዱን፣ እነሱ ይዘልቃሉ ይቆያሉ እንዴ? ሁሉም ሟች ነው፣ መቆየት አይችልም። ምናልባት ግን ሰው ይሄን አያት ይሄን አንቀጽ ሲሰማ ሌላ መከራከሪያ ሊያነሳ ይችላል። እድሜያቸው ረዥም ሆኖ እስካሁን ቢኖሩ ሊል ይችላል። ይሄን ደግሞ የሚያጠናክር ለዚህ ምላሽ የሚሰጥ መልስ ሐዲስ ውስጥ እናገኛለን። ከማ في صحيح مسلم من حديث عبد الله بن عمر يقول عبد الله بن عمر ባስተላለፈው ዘገባ ላይ ምን ይለናል? صلى بنا رسول الله صلى الله عليه وسلم ذات ليلة صلاة العشاء في آخر حياته። በሕይወታቸው መጨረሻ ላይ በአንድ ምሽት ላይ ነቢዩ صلى الله عليه وسلم ዒሻን ሰላት አሰገዱን። ፈለማ ሰለም ካሰላመቱም በኋላ ቃመ ፈቃል ቆሙና አሉ፣ አረአይቱኩም ለይለተኩም ሃዚህ፣ ይችን ሌሊታችሁን የዛሬዋን አያችኋት እንዴ? ፈኢነ ዓላ ረእሲ 100 ዓም ምንሃ፣ ከዚህ 100 ዓመት በኋላ የዛሬው ምሽት ሌሊት አለ፣ የዛሬ 100 ዓመት ራሱ ላይ ሲደርስ ላ የብቃ ሚመን ሁወ ዓላ ظህሪ ልአርድ አሐዱን፣ የዛሬ በሕይወት ላይ ያለ ማንኛውም ሰው የዛሬ 100 ዓመት ምድር ላይ አይኖርም አሉ። ሁሉም ያልፋል። ነቢዩ ስ ሰለም ያን ኢሻ ሰላት ባሰገዱበት 100 ዓመት ሲሞላው ምድር ላይ ያለ የትኛውም ሰው ለህልፈተ ሞት ይበቃል አሉ። ሰይድና ኸዲር ዓለይሂ ሰላም እዛ ድረስ እንኳን ነቢዩ ስ ሰለም ድረስ ደርሰዋል ብንል ከዛ በኋላ ከ100 ዓመት በላይ መቆየት አይችሉም፣ እንኳን 1400 ዓመት። ሁለተኛ እብኑ ከሲር ከሚጠቅሱት መረጃ ውስጥ ሰይድና ኸዲር በሕይወት ቢኖሩ ኑሮ በነቢዩ ስ ሰለም መጠው ማመን ነቢዩ ዘንድ ግዴታቸው ነበር። አደለም ለእርሳቸው፣ ከእርሳቸው በደረጃ ላቅ ላሉ ነቢያቶች አላህ ሰብስበው ቃል አስገብቷቸዋል። ይህን ታሪካዊ ቃል ኪዳን አላህ ቁርአኑ ሱረቱ አለ ዕምራን ውስጥ አስቀምጦታል። ወኢዛ አኸዘ ላሁ ሚታቀ ነቢይና፣ አላህ ነቢያቶችን ሰብስቦ ቃል ኪዳንን በያዘ ጊዜ የተከሰተውን ክስተት ለኡመቶችህ አውሳ ይላል አላህ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ለማ አተይቱኩም ሚን ኪታብን ወሕክመትን፣ እኔም ኪታብን መጽሐፍንና ጥበብን በሰጠኋችሁ ጊዜ ثم جاءكم رسول مصدق لما معكم፣ ከእናንተ ከያዛችሁት መጽሐፍ ከምትሄዱበት መንገድ ጋር እርግጥ የሚያደርግ የሚስማማ ነቢይ በመጣላችሁ ጊዜ ለቱእሚኑነ ብህ፣ ልታምኑበት ግዴታ ነው። ላሟና ኑኗ ተውኪድ ነው። ወለተንሱሩነ፣ ልትረዱትም አብራችሁ ከጥጉ ቁማችሁ። ቃል አላህ ምን አለዛ? አአቅረርቱም ወአኸዝቱም ዓላ ዛሊኩም እስሪ፣ ቃል ኪዳኔን አረጋገጣችሁ ያዛችሁ እንዲ አላቸው። ነቢያቶች ምን አሉ በአንድ ድምፅ? ቃሉ አቅረርና፣ አዎ አረጋግጠናል ይዘናል አሉ። ቃል አላህ መልስ ሰጠ፣ ፈሽሀዱ መስክሩ እናንተ፣ ወአነ ማአኩም ሚነ ሻሂዲን፣ እኔም ከእናንተ ጋር ምስክር ነኝ። ይህን የቁርአን አንቀጽ እብኑ ዓባስ ረዲየላሁ ተዓላ ዐንሁ የቁርአኑ ተንታኝ የነቢዩ ያጎት ልጅ ሲተነተኑ ይላሉ፣ ማ በዓሰ ላሁ ነቢየን፣ አላህ እኮ ምንምን ነቢይ አይልክም፣ ኢላ ወአኸዘ ዐለይህ ልሚታቅ፣ ቃል ኪዳንን የያዘበት ቢሆን እንጂ لئن بعث محمد وهو حي፣ አንተ ሕያው ያለ ሙሐመድ ከተላከ لتؤمنن به፣ በእርሱ ልታምንበት፣ ولتنصرنه፣ በእርሱንም ልትረዳው ከጎኑ ቁመ። وأمره ይላሉ እብኑ ዓባስ፣ ደግሞ ማዘዘው ህዝቦችህም ሙሐመድ በሕይወት እያሉ ሙሐመድ ከተላከ በዛን ዘመን በእርሱ ሊያምኑ፣ ሊረዱት፣ ሊከተሉት ቃል ኪዳን አስገብቶታል። ማንም ነቢይ አይላክም። ስለ ነቢዩ ሰለላሁ ዐለይሂ ወሰለም ተነግሮታል። በእርሳቸው ሊያምን ከጥጋቸው ሆኖ ሊረዳቸው አላህ አጥብቆን ያዘዘው ለቱእሚኑነ ብህ፣ ጠንከር ያለ ትእዛዝ ነው። ስለዚህ ሰይድና ኸዲር በሕይወት ኑሮ ቢሆኑ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጥተው እስልምናቸውን ማደስ ከነቢዩ ጥግ ሆነው ነቢዩን መርዳታቸው ግዴታ ይሆን ነበር። እሰቡት፣ በሕይወት እያሉ አላመኑባቸውም ማለት አያሰድም፣ በሕይወት ባይኖሩ ነው። ሶስተኛ እብኑ ከሲር ከሚጠቅሷቸው መረጃዎች ውስጥ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ገዝወቱ በድር ጦርነት አድርገዋል። ያኔ ቁጥራቸው ወደ 300 ነው። በቁጥር ትንሽ ናቸው። ጦርነቱ ሊጀመር ሲል እጃቸውን አንስተው ወደ አላህ ተማጸኑ። አላህ ሆይ እኒህ ያሰለፍኳቸው ጭፍሮች ካለቁ ምድር ላይ የሚገዛ አይኖርም ብለው ተማጸኑ አላህ። ያኔ ታዲያ ኸዲር በሕይወት ቢኖር ኖሮ ምን ይላቸው ነበር? እንዴ ከእናንተ ውጭ እኮ የሚገዛ ሌላ ኸዲር የሚባል ባሪያ አለ ይላቸው ነበር። ግን ይህ አልተከሰተም። ልክ ለነቢዩላህ ሙሳ يا موسى إن لي بمجمع البحرين عبد፣ አንድ ባሪያ አለኝ እኮ ባህሮቹ መገናኛ ላይ፣ هو أعلم منك፣ እርሱ ከአንተ በእውቀት ይበልጣል እንዳላቸው ሁሉ ለነቢዩ መሐመድም ሰለላሁ ዐለይሂ ወሰለም no እነዚህ የበድር ሰዎች እኮ እንዳሉ በሕይወት ባይኖሩ የሚገዛ ባሪያ አለ ይላቸው ነበር። ስላልነበሩ ነው ኸዲር ዓለይሂ ሰላም። ስለዚህ ኸዲር ማን ናቸው? ኸዲር የአላህ ባሪያ የአላህ ነቢይ ናቸው በሚለው በርካታ ዑለማዎች በርካታ የቁርአን ተንታኞች ይስማማሉ። ለዚህም መረጃ ከሚያደርጉት ውስጥ በርካታ ሐዲሶች አሉ። በዋናነት ቁርአን ላይ ታሪኩን ሲጨርሱ ወማ ፈዓልቱሁ ዐን አምሪ፣ ይህን የፈጸምኩትን ጉዳይ በፍቃድ ያላረኩትም፣ በፍቃዳቸው ካልሆነ ከአላህ በወረደላቸው ወሕይ ነው። ወሕይ ደግሞ የሚወርደው ለነቢያቶች ነው ዓለይሂም ሰላም። ስለዚህ ኸዲር ማን ናቸው? የአላህ ነቢይ ናቸው። ከነቢዩላህ ሙሳ ጋር የነበረው ክስተት አላህ ለነቢዩላህ ሙሳ የሚወርደውን ወሕይ ዘጋና ለኸዲር እያወረደ ነቢ ሙሳ ከኸዲር እንዲማሩ አደረጋቸው እንጂ አሁን የምናያቸው በየመንደሩ በየሰፈሩ ኸዲር ናቸው የሚባለው ነገር ይህ መረጃ የሌለው ተራ አሉባልታ ኩራፋት ሆኖ እናገኘዋለን። ስለዚህ ኸዲር በታሪክ አምድ ነቢዩላህ ሙሳ ጋር የተገናኙ አንድ የአላህ ባሪያ ነቢይ ናቸው። አላህ ከነሱም ከነቢዩላህ ሙሳም ጋር በጀነት ላይ ሰብስበን። አላ ኩል ሓል ፕሮግራማችን ስንጠቀልለው ረዥሙን ጉዞ ሄደናል። ስለ እውቀት በስፋት ተምረናል። አላህ በተማርነው የምንጠቀም ያደርገን። ወሰለላሁ ወሰለመ ወባረክ ዐላ ነቢይና ሙሐመድ። ሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
አይ ድመቷ ወጣች መሰለኝ።
بسم الله وعلى بركة الله ولا حول ولا قوة إلا بالله والصلاة والسلام على رسول الله. يا قوم سلام الله عليكم ورحمته وبركاته. በአላህ ስብሓነሁ ወተዓላ ፍቃድ ከዚህ ማራኪ ታሪክ አስተምህሮቶችን እያወጣን ነው። አስአሉላህ ተውፊቅ ወላ بسم الله وعلى بركة الله ولا حول ولا قوة إلا بالله.
እንደ አዲስ አንዴ።
አይ እንትን አላልኩትም። Okay፣ እሺ። Okay፣ ሳሚ ብዙ እየያዘ ነው። ቢስሚላህ ወዓላ በረከቲላህ ወላ ሐውለ ወላ ቁወተ ኢላ ቢላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ያ ቀውሚ ሰላሙላሂ ዓለይኩም ወረሕመቱሁ ወበረካቱሁ። ከነቢዩላህ ሙሳና ሰይድና ኸዲር ታሪክ አስተምህሮቶችን እያወጣን እንገኛለን። አላህ የበለጠ በጥልቀት የምንረዳቸው አላህ ያደርገን። አሁን ደግሞ የምንቀጥለው አምስተኛውን ነጥብ ይሆናል። አረሕመቱ ቢልኸደም ወሩፈቃ፣ ለቤት አገልጋዮች፣ ለሰፈር ጓደኞች፣ ለመስሪያ ቤቶቻችን ሰራተኞች እዝነት ሊኖር እንደሚገባ በዚህ ታሪክ ውስጥ እንማራለን። ዩሻዕ ብኑ ኑን ከነቢዩላህ ሙሳ ጋር ዕቃቸውን ይዞ የሄደው
አንድ ጭማሪ አለ።
ጨምር።
አምስት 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 ነው አይደል የሰራው?
አምስት። ዝም ብዬ ኸዲር ማን ነው ትለው እናርጋትና በዚህ እንደምንድን ነው ትምህርቱ።
አንዴ እቺን አንድ ልገልጥ።
አምስት በቂ